እና ትምህርት ስማር ነበርና ትምህርት ተቋርጦ ግዳጅ ግቡ ስንባል ገብተን ከዛ ከገባን በኋላ እግረኛ ነበርኩ እኔና እግረኛ ከነበርኩ በኋላ ወደ መረጃ ስገባ መረጃ እንዴት እንደሚሰራ፣ እንዴት ሰው እንደሚገደል፣ እንዴት እንደሚፈተሽ አስተማሪ። ከዛ እሱ ላይ ከተማርኩ በኋላ ደግሞ መሀንዲስ ገባ። መሀንዲስ ከገባ ደግሞ እንዴት እንደሚፈተሽ ወይም የተቀበረ እንዴት እንደሚወጣ፣ እንዴት እንደሚቀበር፣ መኪና እንዴት እንደምትቃጠል፣ ቤትም እንዴት እንደሚቃጠል፣ ቦምብ እንዴት እንደሚቀበር፣ መፍታት መግጠም፣ ፈታ መግጠም አለ። እሱም ሁሉ አስተማሪና እኔ ደግሞ እሱ እንዳደርግ ቃል ገባ ማለት ነው። የተባልኩት እንድሰራ ማለት ነው። በቃ ጎንደር ቀብረናል። ጎንደር የ3 ቀን ናት ብለን ነበር። ግን የ3 ቀን አይደለም፣ ጎንደር ሩቅ ነው። ባህር ዳር አለ፣ ብዙ ነገር አለ ጎንደር ሳትገባ። ይሄን ራሱ ሩቅ ነው፣ በጣም ነው ሩቅ። እንደዛ ብለን ነበር። ይሄን ውሸት ያልኩ፣ እውነት ያልኩ ደግሞ ማይጸብሪ ደርሶ ሲል ለኛ እውነት ነው። አሁንም አሉ ለማልሞ ሲል ግን ውሸት ነው። እኔ አላምንም በራሴ ለማልሞ ይሄን አልፈ ነው ይሄ ከተማ አልፈ ነው በእኔ ምክንያት ማውቀው ማለት ነው። እና እኔ እውነት መስሎኝ ነበር፣ ግን ሰው ሁሉን አምኖታል። አምኖ ስልህ በቃ መጀመሪያ ጊዜ ትክክል መስሎት ነበር። አሁን ሳየው ግን ትክክል አይደለም። ምክንያቱም በረሃ ነው ያሉ ለማልሞ የት አለ፣ እነሱ የት አሉ? ያለ እድሜ ሰው አስገብተው ጥሎት ይሄዳሉ። ለምን ጥሎት ሊሄደ ነው እንደገባ ነው። እኔ ግን ጥሎኛ ጥሎት ይሄዳሉ ብዬ አላሰብኩም። ምክንያቱ ለእነሱ አምነን ስለገባን በቃ ያለ እድሜስ መግባት አልነበረበትም። ከ18 ወይም ከ17 በታች መግባት አልነበረበትም እና የከፈተው ጦርነት ብዙ ስለሆነ በቃ ይሄን እንዲከፈት አልነበረበት። ምክንያቱ በቃ ኢትዮጵያና ትግራይ አንድ ነው። በቃ ትግራይ ኢትዮጵያ ናት፣ ኢትዮጵያም ትግራይ ናት። የሚቀበር ነገር አሳይተናል። እንዴት እንደሚወጣ አሳይተናል። ቦምብ ፈቶ መግጠም አይተነዋል። ሁሉ ነገር አይተነዋል። ከዛ ግን አንድ ቀን ነው የሰለጠነው። አንድ ቀን ስንሰጥ ተበገስ ተብለና እዛው እዚህ መተን ማለት ነው። ከደርቃ የወጣ በረሃ ያልኩ በዛ አድርገን በቃ የሰለጠን ነባር ሰው ነው። ልዩ ኃይል ነበር። 5 ዓመት 6 ዓመት የሰለጠነ ወይም የተዋጋ ቅድመ የተዋጋ ያን መሀንዲስ ያልኩ ግን ከአደርቃ የወጣ በረሃ አለ እንጂ ትክክለኛማ ብረት መፍታት ቴንሽን ማሰር ከደረባይ ነው። መረጃ ደግሞ ከአደርቃይ፣ መሀንዲስ ደግሞ ከአደርቃይ ወጣ በረሃ አለ ማይጸብሪ መውጣት እዛ ሰለጠኑ መሀንዲስ ማለት ነው እንጂ ሁሉ ነገር ከደረ አባይ ሰለጠኑ። መሀንዲስ ግን ከአደርቃይ ወጣ በረሃ ላይ የሰለጠኑ።
ከአካባቢው ሕዝብ ጋር በመመሳሰል የሰራዊቱን እንቅስቃሴ መከታተልና መረጃ መሰብሰብ፣ በተሽከርካሪ ላይ አደጋ የሚያደርስ ፈንጂ መጥመድ፣ የአማራ የሆኑ የሚዘረፉ ንብረቶችን መለየትና ማቃጠል፣ የጦር መሳሪያ ያላቸውን የአማራ ብሔር ተወላጆች በመለየት ማሳወቅ ከዚች ታዳጊ የሚጠበቅ ግዳጅ ሆኗል።
በቃ አማራ በቃ ወልቃይት ሁሉ ጠፍቶ በቃ ወላ ኤርትራ ሂደን ግን ኤርትራ ለመሄድ ሁሉ ነገር ይህን ባህር ዳር፣ አዲስ አበባ እቃ የሚወስድ ወስደን ነው ኤርትራ ያሰብነው። ስለ ጎንደር ያለ እቃ ወስደን፣ ሀራር ያለ እቃ ወስደን ነው ኤርትራ ለመግባት ያሰብነው ማለት ነው። እንደዚያ ሲሉ ነበር። በቃ አትፍሩ፣ አይዛችሁ፣ እኛ ጎንደርን እንጨብጣታለን፣ በዚያ በዚያ አድርገን እንሄዳለን። ማንም ሰው አያጠቃንም። ሁሉ አይዛችሁ በቃ አትፍሩ፣ እኛ ያለን አትፍሩ ይላል እኛ እዛ ኃላፊ ማለት ነው። እና እኛ ያለን እንዳትፈሩ አሀ ስናት እንደዛ ነው የሚሉ እና መፍራት የለባቸውም። ቆርጠን ቆራርጠን የሚማረክ ማርከን ጎንደር እንገባለን። ጎንደር ገብተን እዛ ሁሉ ነገር በቃ እስከ አዲስ አበባ እንቀጥላለን፣ ሀገራችን እናስመልሰዋለን ሲሉ ነበር ማለት ነው። እኛ እዛ በዚህ ሰምተን ስንጓዝ የሄደ ሄደዋል፣ የሞቱ ሞተዋል፣ የቆሰለ ቆስለዋል። እኔ ደግሞ ተረፍኩ። በቃ ጎንደር ገብተን በቃ ንብረት ለመውሰድ ነው። ንብረት ለመውሰድ ስልህ አለ ብር አለ አይደለ? የባንክ ኮምፒውተር አለ፣ የላፕቶፕ ምናምን ሁሉ ነገር በቃ ጎንደር ብቻ እንድትቀር ነው የፈለጉት። በቃ ጎንደር እንዲፈርስ ነው። እቃ ወስደው ሁሉ ነገር እንዲፈርስ ጎንደር እንደሌለች ለማድረግ ነው የነገሩን ለኛ ማለት ነው። በቃ እነዚህ ጠላት መጥፋት አለብን። ማንም ጠላት በቃ ሁሉ ነገር ማጥፋት አለብን። አጥፍተን ደግሞ በቃ ትግራይ እንደማትሸነፍ እናደርጋለን። በቃ ሌላ ቀን አይናቸው ገልጠን እንዳያዩን እናደርጋለን ሲሉ ነበር።
የአሸባሪውን እኩይ ዓላማ ለማሳካት ተመሳስላ ብዙ ርቀት ተጉዛ ዛሬማና አካባቢው የደረሰችው ነጻነት ምንም እንኳን በማይጠምሪ ግንባር በተሰማራው ሰራዊታችንና የጸጥታ ኃይሎች ቁጥጥር ስር ብትውልም በአድርቃይና በማይጠምሪ በነበራት ስምሪት የአማራ ብሔር ተወላጆች ሀብትና ንብረት ሲዘረፍ እንዲሁም በማንነታቸው ተለይተው እየተመረጡ ሲገደሉ ማየቷን መስክራለች።
በቃ ሰዎች አንዳንዴ እውነት ካልተናገሩ ይሞቱታል። ከመረራቸው ደግሞ ገድሎ በቃ ዝም ብሎ ይተውታል። አሁን አደርቃይ በራሳቸው መቶት እግሩ ተመቶ ነበር አንድ አማራ። ከዛ ወደ አደርቃይ ቤት መጥቶ ሄዱ። እኛ ስንመለስ እዛ ቆይተን የኛ እግር መቶት ከዛ በራሳቸው ደግሞ ወደ አርቃይ ቤት ትምህርት እዛ ጎተን ቆየና ያን የተማረከ እግሩ የተመታ ግን ኦሮሞ ነው መሰለኝ። አማርኛ መናገር አይችልም። ኦሮሞ ነው ሲናገር ነበር።
ለፍቶ አዳሪው የአክሱም ነዋሪ አብዱልቃድር ያሲን በክፉ ተመልካች ዓይን ውስጥ ገባና ለሌላ ሥራ ፈልገንሃል በሚል አሸባሪው መልምሎታል። ይህ አሸባሪ ለጀመረው ጦርነት እንዲማገድ ከፈረደበት ጊዜ አስቀድሞ ግን አቅመ ደካማ ወላጆቹን ለመርዳትና የራሱንም ሕይወት ለመለወጥ አገር አቋራጭ የሕዝብ ማመላለሻ ተሽከርካሪ ላይ ረዳት ሆኖ ይሠራ ነበር። አብዱልቃድርም የተለያዩ ተሽከርካሪዎችን ጨምሮ በሚደርሱባቸው የአማራ ክልል ከተሞች ከሚገኙ ድርጅቶች የቤትና የቢሮ ዕቃዎችን በመዝረፍ ወደ ትግራይ እንዲጫን የማድረግ ተልዕኮ ተቀብሎ ነበረ። ዳሩ በውጊያ ቆስሎ ተማረከ እንጂ።
እሺ፣ የመጣሁትን ቦታ ከአክሱም ወረዳ፣ ዞባ አክሱም፣ ወረዳ አክሱም ነው። ጣቢያ ክንደያ ነው 02 የሚሰራ ነበርኩ። በፊቱ የረዳት መኪና የሚሰራ ነበርኩ። ደብረ አባይ የሚባለው ነው የወሰድኩ ስልጠና መሰልጠኛ ማለት ነው። 11 ቀን እሱ ወሰድኩ። ከሱ ከደብረ አባይ ወደ ዲማ 3 ቀን በእግራችን ተጓዝን። ከዲማ ድማ ወደ አደርቃይ በመኪናው መጣሁ። ዛሬም አካባቢ ማለት ነው። እሱ ስንመጣ አቋርጦ በእግራችን ጥርግ ያልገባም ውስጥ ውስጥ የመጡ ሰራዊት እንደዚህ መከላከያ መጥቶ ሀገራችን እንደዚህ ስላደረገ እኛ ግን አሁን ጎንደር ይሁን ባህር ዳር ይሁን ደርሸን ሁመራ ያለ እቃውን የወሰዱ ንብረታችን ወደ ሀገራችን ዘርፈን መምጣት አለበት እያልን ነበር። እኛ ውጋለ ምናምን አላለ፣ ዝም ብለን ያስገባ። ጫካ ስንገባ ውግ ተጀመረ። ውግ ሲጀመር በፊት የነበርኩ እኛ ነበር። በፊት ውጣ ወደ ላይ ያለ አመራሩ የት ውጣ ላይ ያለ እኮ የኛ ነው ያለ፣ የኛ እየመታስ የኛ ስላለ የኛ ነው ዝም ብለህ ውጡ ያለ። ሁላችን ዝም ብለን ስንወጣ ማለት ነው የእናንተ ድፋ አድርጎ እየተዋጉ ነበሩ። መጥቶ ሁለቱን ጀርባ ይሄና እናት መታሁት። አሁን ሲታያዝ ማለት ነው አስነስቼው ወደ ሆስፒታል ሲመጣ አለ ታለ ረድኤት ሕክምና አደረጉ። ልብስ ቀይረው የሚበላ ምግብ ቀርበው ሁሉ ነገር እንደዚህ አልመሰለኝ። ሌላ ሲወራ ይሄ ሲታይ ማለት ነው የተለያየ ነው። አሁን እኛ ስንሰለጥን ማለት ነው የሚነገረው ነገር እኛ ሀገራችን ተወስደዋል፣ እኛ እቃ ያለን ንብረት ተዘርፈዋል እየነገሩ ነበሩ። የነበሩ መኪና ምናምን ወሰዱ። መሬት ድማ ሁመራ አካባቢ ዳንሻ አካባቢ የኛ ነው ወስደዋል እያሉ ነበር። የአማራ ሕዝብ እንደዚህ ነው፣ ይገላል፣ እንደዚህ ያደርጋል፣ ሰው ይገላል፣ ሰው ንብረት ይዘርፋል፣ እንደዚህ እያሉ ነበሩ። አሁን እዚህ ሲመጣ ማለት ነው ግን እንደዚህ አላገኘሁም። እኔ ጥሩ ነው ያገኘሁት። እዚህ የተለያየ ነው ሁለቱ።
ለትግራይ ሕዝብ ካለው ላይ ቀንሶ የተለያዩ የመሠረተ ልማቶችን የሠራውንና የተለያዩ ድጋፎችን ሲያደርግ የነበረውን የመከላከያ ሰራዊት ከኋላ በመውጋት ክህደት የፈጸመው የሽብር ቡድን የትግራይን ሕዝብም ከኢትዮጵያዊ ወገኑ በመነጠል ለሰቆቃና እንግልት እንደዳረገውና ለዓላማው ማስፈጸሚያም በጦርነት እንደማገደው ተናግሯል።
ከኛ ጋር ጓደኞች የነበሩ ሰራዊት የሰሜን እዝ ማለት ነው አየር መንገድ የሚሰሩ ጓደኞች ነበሩ። አንድ ነገር የተገኘ ለህዝብና ለትምህርት ቤት አለ የተባለ ነገር ጥሩ እያደረጉ ነበሩ በፊት። እኔ ሲመታኮ ወደ ጫካ ሲመታኮ በዛ በዛ ሲመታኮ አቅፎ አምጠው ወደ ሕክምና ረድኤት ያደረጉ እንደዛ አልመሰለኝ እኔ።
ቡድኑ ህዝባዊ ጦርነት በማወጅ በአሁኑ ወቅት የሃይማኖት አባቶችን፣ አዛውንቶችንና እናቶችን የእኩይ ዓላማው ዋና ተዋናይ በማድረግ ሕፃናትን በእጽ እያደነዘዘ ከማሰለፉም ባለፈ ሐሽሹን በጨርቅ በመጠቅለል የአክሱም ጽዮን ማርያም ጸበል ነው፣ ጥይት አያስመታችሁም በማለት በአንገታቸው ላይ አስረው ወደ አውደ ውጊያ እንዲገቡ መደረጋቸውን ያጋለጠችው ደግሞ የማርያም ሸዊት ተወላጇ ጽገ ግዑሽ ናት። በውጊያው ቆስላ እየታከመች ባለችበት ወቅትም በአንገቷ ላይ ተገኝቷል።
ግዴታውን ካብ ገዛ ሓደ ተባዕታይ ሓደ ኣንስታይ፣ ካብ ኣጋጣሚ ከዓ ክልተ ደቂ ኣንስትዮ ነርና ካብ ገዛ ማለት እዩ።
በአሁኑ ሰዓት በትግራይ ከአንድ ቤት አንድ ወንድና አንድ ሴት በግዴታ ለውጊያ እንዲሰለፉ ይደረጋል። እኔም ቤታችን ውስጥ ካለነው ሁለት ሴቶች አንዷ ስሆን በግዴታ ወደ ውጊያ እንዲገባ ተደርጊያለሁ። ለጥቂት ቀናት ደብረ አባይን የሰለጠንኩት፣ ከዚያም ረጅም ጉዞ ወደ አዳርቃይ አደረግን። በአዳርቃይም የመሳሪያ ስልጠና ወስጃለሁ። ወደዚህ ጉዞ ስንጀምር በሁለት ኃይል ተከፍለን ነበር። ብዙ ተራራዎችን እየወጣን ከተጓዝን በኋላ የተኩስ ድምፅ ሰማን። ምንድን ነው ብለን ስንጠይቅ አይዟችሁ የወገን ተኩስ ነው አሉን። እኔ ይዤ የነበረው ሻንጣ ብቻ ነው፣ መሳሪያ አልነበረኝም። መሳሪያ ስጡን ስንላቸው ከጠላት ከማረካችሁ ነው የምንሰጣችሁ አሉን። ይህ ከጥይት ይከላከላል ተብለን ነው አንገቴ ላይ አስሬ ያዝኩት።
ወደ አማራ ክልል ገስግሰን መሬታችንን አስመልሰን ጎንደርን፣ ባህር ዳርንና አዲስ አበባን ተቆጣጥረን ተጋሮች የማንሸነፍ ጀግኖች መሆናችንን እናሳያቸዋለን በሚል ማነሳሻ ይኖርበት ከነበረው እንደ አባጉና የአምስተኛ ክፍል ትምህርቱን አስትተውት ከኩዮቹ ጋር ወታደራዊ ስልጠና እንዲወስድ አድርገው ወደ ጦርነት እንዳሰለፉት የተናገረው ሙሉ ዓለም መኮንን ደግሞ እሱ በተሰለፈበት ግንባር ብዙ ታዳጊዎች ያለ ዕድሜያቸው መቀጨታቸውን ተናግሮ ደፋር ትሆናላችሁ በሚል አደንዛዥ እጽ ይጠቀሙ እንደነበርና ጥይት አይመታችሁም በሚልም በአንገታቸው ላይ ሐሽሽ አስረው ወደ ውጊያ እንዳስገቧቸው መስክሯል።
ስም ምናለ መኮንን ይባላል።
ምናለ መኮንን እባላለሁ። እድሜ 18 ዓመት ነው። የአምስተኛ ክፍል ተማሪ ነኝ። ስልጠና ደብረ አባይ ነው የሰለጠን ነው። ከዛም በእግር ጉዞ ወደ አድርቃይ ተጓዝን። እዚህም በ14 ዓመት ዕድሜ ላይ የሚገኙ ብዙ ሕፃናት ነበሩ። ብዙ ሰዎችም ተጎድተዋል። እኔም 10 ጎራሽ መሳሪያ ይዤ ነበር። ከዛም ብዙ ገደል ከወጣም በኋላ የአማራ ክልል ልዩ ኃይሎችና የመከላከያ ሰራዊት አባላት ነበሩ። ሲይዙኝም በጥሩ ሁኔታ ነው የተቀበሉኝ።
ዝኾነ ሓሽሽ ድማ ናይ ጥይት መውቅዒ እዚ ተኣሲርኩም ምንም ኣይወዓኩምን ኢሎም።
የሆነ ሐሽሽ የጥይት መከላከያ ነው ተብለን ይህን ካሰራችሁ ምንም አይነካችሁም ብለውን ይዘን ገባን። ብዙ ሰውም ነበር። ሐሽሹ ጥይት ይከላከላል ተብለን አሰርን። በሊማሊሞ ወጥተን ጎንደርን ተቆጣጥረን በጎንደር አድርገን ባህር ዳር ከዚያም አዲስ አበባ እንገባለን ነበር ያሉን። ጎንደር ገብተን ሁሉንም ወታደር እናጠፋለን ብለውን ነበር። ያገኛችሁትን ንብረት አምጡ፣ ላፕቶፕ፣ መሳሪያ፣ ሌሎች ነገሮችንም ውሰዱ ብለውናል።
አፈቀላጤዎቹ እነ ጌታቸው ረዳ መንግስት በየሚዲያው የጦር ምርኮኞች ናቸው ብሎ የሚያቀርባቸው ከአረብ አገር ተመላሽ የሆኑ የትግራይ ተወላጆችን ነው ብለው የሚያቀርቡት ጭፍን ውሸት መሆኑን ያረጋገጡት ምርኮኞቹ እነሱም በማይጠምሪ ግንባር ከተሰለፉበት ውጊያ ቆስለው ከተማረኩ ጊዜ ጀምሮ የተደረገላቸው ሕክምናና እንክብካቤ በከሃዲ አመራሮቻቸው እንደተነገረው ሳይሆን ሰራዊቱም ድሮ አካባቢያቸው ላይ እንደሚያውቁት አዛኝ፣ ህዝቡም ወዳጅ እንጂ ጠላት አለመሆኑን በእዝነት ገልጸዋል።
በቃ ይገላሉ፣ ሰው ያርዳሉ፣ ሴት ይደፍራል ሲሉ ነበር። በቃ እኔ ይገሉኛል ወይ ይመቱኛል ጠርጥሬ ነበር እና ሁሉ ነገር የተነገረ በእኔ ምክንያት ውሸት ነው። እኔ የገጠመኝ በቃ አልተመታሁ፣ አልተሰደብኩ፣ ጥሩ ነው። በክብካቤ ነው የመጣሁ እዚህ ማለት ነው። ምንም ነገር የደረሱልኝ ጉዳት የለም። ትላንት ሙሉ ቀን አልበላሁም ነበር። ከጠራኋቸው ግን እህል ምናምን ሲሰጡኝ በቃ ከሞት ተረፍ በቃ አስስቼ ነበር በራብ ማለት ነው።
ህወሓታውያን ጀሌዎች ያለኛ አገር ማኖርና ህዝብ መምራት ዘበት ነው ብለው በዘረፋ ያግበሰበሱትንና ያከማቹትን አንጡራ ሀብትና ንብረት ሁሉ አርፎ መብላት አላስችል ብሏቸዋል። አሸባሪው ኃይል የትግራይ ወጣቶችንና ታዳጊዎችን በህዝብና በስርዓት ጠል ሐሰት አጀንዳው በመጥለፍ ብዙ እንደሰራባቸውም ከዕድሜያቸውና ከትምህርት ደረጃቸው በላይ የጁንታውን ማንነት አቀላጥፈው የሚተነትኑት እኚህ በማይጠብሪ ግንባር የተያዙ ወገኛ ምርኮች አስረጂ ናቸው።
ይሄ ጦርነት ከተጨረሰ በኋላ ሌላ ውጊያ ያለ አይመስለኝም። ከዛ ፍቅር ያለ ነው የሚመስለኝ። ትግራይ ይሁን ኢትዮጵያ ይሁን አንድ ላይ አንድ በቃ ትግራይ፣ ኢትዮጵያ፣ ኦሮሞ በአንድ ሀገር እንዲጠራ እንፈልገው። ምክንያቱ በቃ ያን ያለ ሌላ ነው፣ የቅድም ያለ ፍቅር ነው። በቃ በጣም ፍቅር ነው ነበር እና ይሄን የሰሩት ከህገ ወጥ ነው።
ሰላም፣ ኢትዮጵያ ታሸንፋለች።